ሐዋርያት ካህናት አይደሉም ነው እያሉኝ ያሉት እሳቸው። ሐዋርያት ደግሞ ካህናት ናቸው። አንደኛ ኢየሱስን ሊቀ ካህናት ነው የሚለው መጽሐፍ። በነገራችን ላይ ሊቀ ካህናት ማለት የካህናት አለቃ ማለት ነው። የካህናት አለቃ ካህናት ካሉ ነው አለቃ ሊሆን የሚችለው። ካህናት ከሌሉ አለቃ ሊባል አይችልም። እኛ አሁን እሳቸው ያነሱት የብሉይ ኪዳኑና የአዲስ ኪዳኑ ክህነት ምንም የሚያገናኛቸው ነገር የለም። የብሉይ ኪዳኑ ክህነት በዘር የሚሰጥ ነበር። ከሌዋውያን ወገን ለአንድ ዘር፣ ለአንድ ወገን፣ ለአንድ ጎጥ የሚሰጥ ክህነት ነበረ። ይህን ክህነት አፍርሶታል ክርስቶስ። በዚህ መንገድ ያለውን በዘር የሚሰጠውን ክህነት አፍርሶታል። ሁለተኛ የብሉይ ኪዳን ክህነት መስዋዕቱ መስዋዕተ ኦሪት ነው። ምውት የሆነ መስዋዕት ነው የሚያቀርበው። በግ ነው የሚያቀርበው። የአቶ ገሌን ወይዘሮ ገሌ በግ ነው የሚያቀርበው። ስለዚህ በክርስቶስ ምትክ ክርስቶስ ባልተገለጠበት ዘመን ለኃጢአት ማስተስሪያ ተብሎ ይቀርቡ የነበሩት መስዋዕቶች እንዲህ ያለ መስዋዕቶች ናቸው። ክርስቶስ መጀመሪያ በአዲስ ኪዳን ሲገለጥ ግን ያስቀረው፣ መጽሐፍ ቅዱሱም የሚነግረን በትክክል ያስቀረው ክርስቶስ ምንድን ነው? አንደኛ የብሉይን መስዋዕት አስቀርቶታል። በቤተ መቅደሱ የበግ ደም በኦርቶዶክሳዊት ቤተክርስቲያን አይፈስም። መስዋዕቱን አስቀርቶታል። የመጀመሪያው እሱ ነው። መስዋዕቱ ቀርቷል። ይሄንን ሽሮታል። መስዋዕቱ በማን ተተካ? በመሲሁ በክርስቶስ ተተክቷል። አማናዊ የእግዚአብሔር በግ ብሎ ቅዱስ ዮሐንስ መጥምቅ እንደመሰከረለት በእርሱ የተተካ መስዋዕት ነው። ክህነቱንም መሰረታዊነቱን ሳይለቅ ክርስቶስ፣ ምክንያቱም ክርስቶስ ዘላለማዊ ስርዓት ነው እግዚአብሔር የሰጠን። ዘላለማዊ ያልሆነ ስርዓት ከእግዚአብሔር አልተሰጠም። ለምሳሌ እሳቸው ብሉይ ኪዳን አሉ ቅድም። ብሉይ ኪዳን ያረጀ ብቻ አይደለም ትርጉሙ። በነገራችን ላይ ብሉይ ኪዳን ክርስቶስ ራሱ ብሉየ መዋዕል ሕፃን ይባላል። ክርስቶስ ያው ከጥንት ጀምሮ ብሉይ ማለት ያረጀ ብቻ አይደለም። ብሉይ ማለት ጥንትም ማለት ነው፣ የመጀመሪያም ማለት ነው ብሉይ ማለት። እና በብሉይ ኪዳን ያሉ ታሪኮች በሙሉ ሁሉ ያረጁ። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ ይላል። አረጀ? አላረጀም። እንዴት ያረጃል? ይሄ እግዚአብሔር ስራ ነው። በብሉይ ኪዳን ግን የቀሩ አሉ። ለምሳሌ የቀሩ ጭራሹ ነው ክርስቶስ ያስቀራቸው አሉ። እሱ በመምጣቱ የቀሩ አሉ። ቅድም እንዳልነው ይሄ መስዋዕቱ ቀርቷል። ሁለተኛ የተተኩ አሉ። ግዝረቱ በጥምቀት ተተክቷል። ጥምቀት ግዝረትን ተክቶ የእግዚአብሔር የቃል ኪዳን ልጆች የሚያደርገን ምስጢር ስለሆነ ማለት ነው። ሶስተኛ ራሱን መስዋዕት አድርጎ ክርስቶስ ወደ መቅደሱ አስገብቷል። ስለዚህ ክርስቶስ መስዋዕት ሆኖ ከዚያ በኋላ ግን ክህነቱ ምን አደረገ? ቅድም እንደተነገረው ለእስራኤል ብቻ ተነግሮ በዘጸአት 19 ለእስራኤል ብቻ ተነግሮ የነበረውን ሐሳብ አሁን ከሕዝብም ከአሕዛብም በመሲሁ በክርስቶስ አምነው የመጡ ሁሉ የተመረጠ ትውልድ ናቸው። ቅድም እንደተባለው አንደኛ ንጉስ ነው የሚላቸው። አሁን ንጉስ ናቸው ማለት አሁን ሌላ ሁሉም ዘውድ ይጭናሉ ማለት ነው አይደለም። ንጉስ ናቸው ማለት ነው ኃጢአትን የሚሰብሩ ማለት ነው። ንጉስ አሸናፊ ነው። ኃጢአትን የሚሰብሩ፣ የሚያሸንፉ፣ ድል የሚነሱና ሰውነታቸው ለክርስቶስ የሚቀድሱ ካህናት ናቸው ሲባል ራሱ ቅዱስ ጳውሎስ እንደነገረን እናንተ እንግዲህ ወንድሞቼ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡለት ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታቸውን ለእግዚአብሔር የሚያቀርቡ በመሆናቸው ይሄንን አለ እንጂ ቅዱስ ጴጥሮስ ሌላ ካህን አያስፈልግም አላለም። ራሱ እንደውም ቅዱስ ጴጥሮስ ምንድን ነው ያለው? ሌሎች ካህናት ሐዋርያት ራሱ ካህናት ስለነበሩ ምንድነው ክህነት? ክህነት አገልግሎቱ ይታወቃል። አገልግሎቱ መስዋዕት ማቅረብ ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን መስዋዕት አላት። መስዋዕቱ ክርስቶስ ነው። የብሉይ ኪዳኑን በግ የተካ ክርስቶስ ነው። መስዋዕቱን ደግሞ ራሱ ክርስቶስ ያቀርባል። አካሉ የሚሆኑ ካህናት ደግሞ ለተጠሩት ምዕመናን ይሰጣሉ። ይሄ የኦርቶዶክሳዊት ቤተክርስቲያን ትምህርት ነው።